ጤና ይስጥልን ክቡራትና ክቡራን ውድ ተመልካቾቻችን፣ ውድ አድማጮቻችን፣ በመላው ዓለም የምትገኙ ተከታታዮቻችን፣ ኤፍሬም የማነ ነኝ። ኤፍሬም የማነ Official ላይ ተገናኝተናል። Friday night ነው ዛሬ። ነገ Super Saturday፣ እሁድ Super Sunday። የ festive period መርሃ ግብር በዓለማችን ተወዳጁ ሻምፒዮን የእንግሊዝ ፕሪሚየር ሊግ kick off ነው። በተለይ በ17ኛ ሳምንት መርሃ ግብር አስቶን ቪላ ከሲቲ ነገ በቪላ ፓርክ 9 ሰዓት ተኩል ላይ ጨዋታቸውን ያከናውናሉ። የማስተሩ ፔፕ ጋርዲዮላ ማንቸስተር ሲቲ ሰሞናዊ ጉዳይ በጣም ዓለምን እያነጋገረ ይገኛል። ሲቲ ካለፉት 11 ጨዋታዎች ስምንተኛውን ተሸንፏል በማንቹሪያን ደርቢ። ከዛ ውጭ ሁለት አቻ ወጥቷል። አንድ ጊዜ ብቻ ነው ያሸነፈው። እንመለሳለን ወደ መንበራችን፣ ወደ ከፍታችን፣ መቼ እንደሆነ አላቅም፣ ግን እንዳትጠራጠሩ ፔፕ ጋርዲዮላ የሰጠው ጋዜጣዊ መግለጫ ነው። ከዩናይ ኤምሬ ነገ 9 ሰዓት ተኩል ላይ በቪላ ፓርክ tactically ኡናይ ኤመሪ ከማስተሩ ፔፕ ጋርዲዮላ ይፋጠጣሉ። የሲቲን የራስ መተማመን በዚህ የ festive period ለመመለስ ሌላው ወሳኙ ጨዋታ እንደሆነ በርካቶች ያምናሉ። ምሽት 2 ሰዓት ተኩል ላይ ከቪላና ሲቲ በጣም ተጠባቂ kick off የ festive period መርሃ ግብር ጎን ለጎን ሌላው የሳምንቱ ትልቁ ጨዋታ ነገ በለንደን ደርቢ ፓላስ ከአርሰናል የሚያከናውኑ ጨዋታ ነገ Super Saturday ከምሽቱ 2 ሰዓት ተኩል ላይ ይከናወናል። በሳምንቱ አጋማሽ በካራባኦ ካፕ አርሰናል በፓላስ በተለይ ደግሞ North London Forever ኤምሬትስ ላይ የነበረው ጨዋታ ከጋብሪኤል ጂሰስ ሃትሪኮች ጋር አሸንፈው መድፉ ወደ semi-final ካራባኦ ካፕ መግባቱን አረጋግጧል። በ semi-final adventure ኡም አርሰናል ከኒውካስል ይፋጠጣል ወደ ዌምብሌይ የኤፍኤል ዋንጫ final ለማቅናት። በሌላው መርሃ ግብር ቶተናም ከሊቨርፑል እንደዚሁ በ semi-final የሚገናኙ ቡድኖች ይሆናሉ። በተለይ መድፉ ከጋብርኤል ጀሰስ ሃትሪኮች ጋር ብራዚላዊ ኮከብ ከኤምሬትስ adventure ኡ አንጻር ከረጅም ጊዜ በኋላ ነው በዚህ ደረጃ በጎሎቹ የደመቀው። ቅዳሜስ ነገ በ festive period መርሃ ግብር ከካራባኦ ካፕ adventure ኡ ማግስት አርሰናል በላቀ የራስ መተማመን በጠባቧ ፓላስ ሜዳ ምሽት 2 ሰዓት ተኩል ላይ የ festive period ወሳኝ kick-off ኡን ይጀምራል። የብሪቲሽ እግር ኳስ culture፣ የብሪቲሽ እግር ኳስ tradition የፕሪሚየር ሊጉ አንደኛው ቀለምና ውበት ነው ይሉታል። እኒህን የ festive period መርሃ ግብሮች በቀጣዮቹ 15 ቀናት አራት ተከታታይ እጅግ ወሳኝ ጨዋታዎች ይከናወናሉ። በተለይ በሻምፒዮንነት ፉክክሩ፣ በውድድሩ አጠቃላይ ቀለም ላይ፣ በፉክክሩ ሂደት ላይ ራሱን የቻለ ቅመም የሚያመጣ ከፍ ያለም ተጽዕኖ የሚፈጥር እንደሆነ ይነገራል። እንግሊዞች ከ festive period መርሃ ግብር ጋር በተያያዘ እስከ አዲስ ዓመት ዋዜማ፣ ከአዲስ ዓመት ማግስትም እንግዲህ በቀጣዮቹ 14 15 ቀናት እንግዲህ ተከታታይ አራት የፕሪሚየር ሊግ ጨዋታዎች በሻምፒዮንነት ፉክክሩ ላይ ራሱን የቻለ ከፍ ያለ ቀለምም እንደሚፈጥር ብዙዎች እየተናገሩ ይገኛሉ። Festive period kick-off 17ኛ ሳምንት ነገ Super Saturday ዋና ዋናዎቹ ጨዋታዎች አስቶን ቪላ ከሲቲ፣ ፓላስ ከአርሰናል፣ እሁድ ደግሞ ኤቨርተን ከቼልሲ፣ ዩናይትድ ከበርንማውዝ፣ ቶተናም ከሊቨርፑል ይፋጠጣሉ። የስፐርስ እና የሊቨርፑል ጨዋታ በዶሮዋ መንደር ይከናወናል። የሊጉ መሪ የስሎት ሊቨርፑል በተለይ ደግሞ ከቶተንሃም የሚኖረው ጨዋታ የሳምንቱ ትልቁ የ festive period መርሃ ግብር ይሆናል። በ17ኛ ሳምንት መርሃ ግብር በቀጣዮቹ አራት ተከታታይ የፕሪሚየር ሊግ ትልልቅ የ festive period adventure ኦች ከ17ኛ ሳምንት እስከ 20ኛው ሳምንት ማለት ነው። ሊቨርፑል የሊጉ መሪ ነው። እስካሁን 15 ጨዋታዎችን ተጫውቶ 11 አሸንፏል። ሶስት ጊዜ ነው አቻ የወጣው። አንድ ጊዜ ብቻ ነው በኖቲንግሃም የተሸነፈው። 36 ነጥብ ሰብስቧል። የስሎት ቡድን በጥሩ የራስ መተማመንና ከፍ ያለ የሻምፒዮንነት formula mentality ው የገባው ቡድን እንደሆነ ደግሞ ደጋግሞ አሳይቷል። ያለፉት ሁለት ጨዋታዎቹ ከኒውካስል እና ከፉልሃም ነጥብ የጣለባቸው ናቸው። ማግኘት ከሚገባው 6 ነጥብ አራቱን ቢጥልም ለቼልሲ ጨምሮ በጣም በጥሩ ቅርጽ የሚገኘው የማሬስካ ቼልሲን ጨምሮ እንደ አርሰናል አይነት የሻምፒዮንነት ተፎካካሪ ቡድኖች ሻምፒዮኑ ሲቲን ጨምሮ የሊቨርፑል ነጥብ መጣል በተለይ በሻምፒዮንነት ፉክክሩ ላይ በጣም tight የሆነ መቀራረብ እያየን እንገኛለን። ይሄኛው የ festive period መርሃ ግብር ደግሞ ራሱን የቻለ ከፍ ያለ ተጽዕኖ በቀጣይ adventure እንደሚፈጥር ይገመታል። አርኔ ስሎት ለስፐርስ ያላቸውን ክብር ተናግረው ዘንድሮ ቶተንሃም ሆትስፐር በጣም ያው ዋንጫ ፊት አይናፋር እንደሆነ ዶሮዋ ይታወቃል። ስፐርስ ግን ከአንጄ ፖስቴኮግሉ ጋር ሻምፒዮን የሚሆንበት season እንደሚሆን ተስፋ እንዳላቸው ተናግረዋል። ቡድኑ በጣም ጥሩ ቅርጽ የያዘ፣ በጣም በሻምፒዮንነት ፉክክሩም ራሱን የቻለ ቀለም ማሳደር የሚችል፣ depth ኡ ሰፊ የሆነ፣ ጥሩ football የሚጫወት ቡድን መሆኑን ስሎት ለተጋጣሚያቸው ስፐርስ ያላቸውን አድናቆት የዩናይትዱም ካራባኦ ካፕ የ quarter final ጨዋታ ጭምር ሰባት ጎል ያየንበት የሐሙስ ምሽት አዝናኝ ጨዋታን ጠቅሰው ጭምር ነው ሀሳብ የሰጡት። በተለይ የሊቨርፑል እግር ኳስ ክለብ በተለይ ሊቨርፑል ከአንድ ቀሪ ተስተካካይ ጨዋታው ጋር ከመርሲሳይድ ደርቢ የነበረው ያ በሊቨርፑል ከባድ አየር ምክንያት ለሌላ ጊዜ የተላለፈው ጨዋታ ሊቨርፑል ላይ indirectly ም directly ም ተጽዕኖ ሊያመጣ እንደሚችል በርካቶች ያምናሉ። በተለይ ቼልሲ advantage ኡን ተጠቅሟል። አሁን የ2 ነጥብ gap አለ በቼልሲ እና በሊቨርፑል መካከል። ስሎት በዚህ ሂደት ውስጥ ነው እንግዲህ እሁድ ምሽት 1 ሰዓት ተኩል ላይ በ festive period 17ኛ ሳምንት የፕሪሚየር ሊግ kick off 1 ሰዓት ተኩል ላይ ቶተናምን የሚገጥሙት። ይሄ ቡድን ዋንጫ ለማሸነፍ እድሉ አለው። በኤሮፓ ሊግ ጨምሮ በአራት ውድድሮች መድረክ ላይ ይገኛል። ዩናይትድን ካሸነፈ በኋላ ከሊቨርፑል ዳግም በካራባው ካፕ ወደ ዌምብሌ final ለማቅናት የ semi final ፍጥጫ እንዳለው ይታወቃል። አንጄ ፖስቴኮግሉ ጥሩ እግር ኳስ የሚጫወት ቡድን ግን ወጥነት የሌለው፣ በጣም በጣም ቶተናም የሚገመት ቡድን ሆኖ በአለፉት ተከታታይ ዓመታቶች የዘለቀ፣ አንዳንዴ አንቶኒዮ ኮንቴ ያኔ በጣም የክለቡን አጠቃላይ የ PR ስራዎች ጭምር ገጽታውን brand ኡን ጭምር destroy አድርጎ የሄደበት ጋዜጣዊ መግለጫው ይታወሳል። ከ20 ዓመት በፊትም owner ነበረው። ከ20 ዓመት በፊትም ዋና ስራ አስፈጻሚ ነበረው። ከ20 ዓመት በፊትም ደጋፊዎች አሉት። ከ20 ዓመት በፊትም ቶተናም ነበረ። ከ20 ዓመት በፊትም አሰልጣኝ ነበረው። No character፣ no loyalty፣ no history፣ no wisdom and no mentality። በተለይ ደግሞ የቶተናም የዋንጫ mentality ዝግጁነትና character ላይ ፈተና እንደሆነ ራሱ አንቶኒዮ ኮንቴ የተናገረበት መንገድ ሁልጊዜ ይታወሳል። ጆዜ ሞሪኒዮም እንደዚሁ serial አሸናፊ ናቸው። ስፐርስ መጥተው ነው ዋንጫ ያላሸነፉት። በተለይ final ደርሰው የተሰናበቱበት መንገድን ሁልጊዜ ያስታውሱታል። በዶሮዋ መንደር ሊቨርፑል ጋር የሚኖረው ጨዋታ እሁድ ከምሽቱ 1 ሰዓት ተኩል ላይ የሳምንቱ ትልቁ ጨዋታ ይሆናል። በ festive period መርሃ ግብር ስሎት በተለይ ቡድናቸው ከመሐመድ ሳላ magic ጋር ያለፉት ሁለት ጨዋታዎች ከኒውካስል እና ፉልሃም የጣሉትን ነጥብ balance ለማድረግ ቀጣዮቹ አራት የ festive period መርሃ ግብሮች እስከ January 6 የሚከናወኑት በጣም ወሳኝ ናቸው ለሊቨርፑል የሚል እምነት አላቸው። ከቶተንሃም፣ ከሌስተር፣ ከዌስትሃም፣ ከማንቸስተር ዩናይትድ እስከ January 5 ድረስ በቀጣዮቹ 14 ቀናት ሊቨርፑል እጅግ ወሳኝ ጨዋታዎችን በተጣበበ schedule ውስጥ ያከናውናል። ከነዚህ ማግኘት ከሚገባው ከአራቱ ጨዋታዎች እንግዲህ ሊቨርፑል target ያደርጋል 12 ነጥቦችን። ይህ በሻምፒዮንነት ፉክክሩ አዲስ ዓመቱን በመሪነት መቀበል ብቻ ሳይሆን አዲስ ዓመት ማግስትም በሚኖረው የመጨረሻው የዩናይትድ በጣም አንፊልድ ላይ የሚኖረው ጨዋታ የ festive period ትልቁ kick off እንደሚሆን ብዙዎች ያምናሉ። እነዚህን ጨዋታዎች ለማሸነፍ በጥሩ mentality፣ በጥሩ depth፣ በጥሩ experience ከኮከቦቹ ተጽዕኖ ጋር ከየርገን ክሎፕ ከቀዩ ምድር ባለውለታ ጀርመናዊ pressing አቀንቃኝ የወረሱትን ቡድን በጥሩ form ቃኝተው ከላቀ የራስ መተማመን ጋር ሰፊ የማጥቃት አማራጩን ይዞ ከነ ቫንዳይክ የላቀ የመሪነት ስብዕና ጋር ሊቨርፑል ከሁሉም የቀደመ ከፍ ያለ የሻምፒዮንነት formula ው mentality የገባው ቡድን፣ በደንብ mentality ውን develop ያደረገ፣ ለ comeback ኡ፣ ለድራማው፣ ለ magic ኡ የተዘጋጀ፣ በላቀ የራስ መተማመን depth ኡን እየተጠቀመ ያለ ቡድን መሆኑን ደጋግመን እያየን እንገኛለን። በዚህ festive period መርሃ ግብር ቀዮቹ ምን ይገጥማቸዋል? አብረን ነው የምናየው። እንግዲህ እሁድ ከቶተንሃም ይጀምራሉ adventure ኣቸውን። በቀጣዮቹ 14 ቀናት ውስጥ ከሌስተር፣ ዌስትሃም እና ዩናይትድ ሌሎቹ በጣም የሊቨርፑል ፈተናዎች ይሆናሉ በ festive period የፕሪሚየር ሊግ adventure። ቸልሲ ከማሬስካ ጋር በጣም የተነሳው፣ ቅርጽ የያዘው፣ form የያዘው፣ ባለፉት 3 ዓመታት ከ1.3 ቢሊዮን ፓውንድ በላይ ከ act like ሮማን አብራሞቪች አሜሪካዊ ቢሊዮነር ፈላጭ ቆራጩ ቦሆሊ ጋር ያወጣው ቼልሲ በመጨረሻ ያንን ሰፊ የገበያው እንቅስቃሴውን ወደ form የሚያመጣለትን ጥሩ አሰልጣኝ ሲያገኝ አስፈሪ ቡድን ሆኗል። ቼልሲ ከ game game የሚያሸንፍ፣ ሽንፈትን የረሳ፣ በጥሩ ቅርጽ ተጽዕኖ ፈጣሪ ኮከቦችን እየተጠቀመ የሚገኝ እንደ ኒኮላስ ጃክሰን፣ ካይሴዶ፣ ላቪያ፣ ዋናው magic eyes ኮል ፓልመርን ሳንረሳ ማለት ነው። የቼልሲ ውጤት ዘዋሪው ነው። የቼልሲ የማጥቃት transition ዋናው መሰረትና ምትሃተኛ ነው ኮል ፓልመር። አሁን Citizens በምን ያህል level ሊቆጩ እንደሚችሉ ማሰብ ቀላል ይመስለኛል። በ41 ሚሊየን ዩሮ ብቻ የሸጡት ኮከብ ባለፉት 2 ዓመታት አይደለም በቼልሲ አይደለም በታላቋ ብሪታንያ በዓለም እግር ኳስ ላይ በጣም magician ከሆኑ ተጽዕኖ ፈጣሪዎች መካከል የቼልሲ ጸጋ በረከት የሲቲ ጸጸት በሚል እንግዲህ ከ1 ነው 2 ቀናት በፊት በኮከቦች ገጻችን ኮል ፓልመርን በዩቲዩብ ቻናላችንም በሬዲዮ ስርጭታችንም ማስታወሳችን ይታወሳል። የቼልሲ ዋናው መሰረትና የጥንካሬ ዋናው የውጤት እስትንፋስ ነው ኮል ፓልመር። ከዛ ውጭ ግን depth ያለው ቡድን እንደ ካይሴዶ አይነት warrior ኦችን፣ አርጀንቲና የዓለም ሻምፒዮን ኤንዞ ፈርናንዴዝን ጨምሮ እነ ላቪያ ከ back four depth ኡ አንጻር ከነ ፎፎና የላቀ ልምድ ጋር ከፊት እንደ ኒኮላስ ጃክሰን ያሉ ተጫዋቾች በጣም ብዙ ያልተዘመረላቸው ግን በጥሩ ቅርጽ የመጡ በጣም ጎል አስቆጣሪዎች እንደ ቡድን የሚጫወቱ ከነ ጄዳን ሳንቾ ሌላ አማራጭ ተጽዕኖ ጋር ቼልሲ የደረጀው ቡድን ሆኗል ከኤንዞ ማሬስካ ጋር። ይህ ጣሊያናዊ አሰልጣኝ ከፖቼቲኖ ጥሩ ሽግግር የተረከበውን ቡድን በራሱ ቀለም ቃኝቶ አንድ ሁለት ሶስት አማራጮች ያሉት ቡድን በኤሮፓ ኮንፈረንስ ሊግ ሶስተኛ ቡድኑን እየተጠቀመ ቼልሲ ባለፉት ስድስት ጨዋታዎች ብቻ 26 ጎሎችን ማስቆጠሩ የቼልሲ depth አንዱ ማሳያ ይመስለኛል። ኒኮላስ ጃክሰን ባለፉት 50 የመጀመሪያዎቹ 50 የቼልሲ ጨዋታዎች 23 ጎሎችን አስቆጥሯል። ከፔናልቲ ውጭ ነው። የመጀመሪያ የቡድኑ ፔናልቲ መቺ አይደለም፣ አይስኮ ነው መቺው። ከዚህ አንጻር ከድሮግባ የተሻለ ሪከርድ አለው ማለት ነው። ከቼልሲ ከሰማያዎቹ ከብሪጅ ንጉሱ ዲዲየር ድሮግባ፣ ያ ታላቅ የአፍሪካውያንም ኩራት የሆነ የዝሆኖቹ ኮከብ፣ የቼልሲ የውጤት አባት ነው ዲዲየር ድሮግባ። ከመጀመሪያዎቹ 50 ጨዋታዎች ድሮግባ ሞሪኒዮ ከማርሴይ በ24 ሚሊዮን ፓውንድ ካመጡት በኋላ በመጀመሪያዎቹ 50 ጨዋታዎች ድሮግባ 20 ጎሎችን ብቻ ነበር ያስቆጠረው የፔናልቲ ሪከርዶች ጭምር ኖረውት። ጃክሰን ያለ ፔናልቲ ከመጀመሪያዎቹ 50 ጨዋታዎች 23 ጎሎች አስቆጥሯል። የዚህ አጥቂ ሚና በተለይ ደግሞ ቼልሲ ማን ያውቃል ከጋላታሳራይ የቪክቶር ኦሲሜንን ዝውውር የሚፈጽም ከሆነ የበለጠ አስፈሪነቱን ይዞ depth ኡን ጠብቆ የሚጓዝ ይሆናል ተብሎ ይጠበቃል። ማሬስካ በቡድኑ ቅኝት፣ በቡድኑ form አጠቃላይ ቼልሲ አሁን በጣም consistency ውን የጠበቀ ከ best 11 ኑ በጣም ከመጀመሪያዎቹ 11 ምርጫዎቹ እስከ ተጠባባቂዎቹ የቼልሲ ዋናው ቡድን ቀለም የታወቀ፣ ከተጋጣሚዎቹ ፊት away match ም home match ም አስፈሪ ጎሎችን የሚያስቆጥር የበለጠ form ቅርጽ እየያዘ የመጣ መሆኑን ተከትሎ በቀጣዮቹ 3-4 ዓመታት ከ season season ከ season season ከ season season ለመፎካከር potential ኡ ያለው ቡድን ብቻ ሳይሆን ዋንጫዎቹን dominate አድርጎ ለማሸነፍ አቅም እንዳላቸው ማሬስካ ተናግረዋል። ዘንድሮ ግን ቼልሲ መቀመጥ ያለበት በዋንጫ ግምቱ ከሊቨርፑል፣ አርሰናል እና ሲቲ በስተጀርባ ነው በሚል ሚዲያው ላይ ያለውን ግፊትና ጫና ቡድኑ ላይ ለማቅለል ጥረት እያደረገ ቢገኝም advantage ኦቹን ሁላ ተጠቅሞ የተቀናቃኞቹ መንሸራተትንም ተጠቅሞ ከሊቨርፑል ያለውን gap 2 ነጥብ ማድረጉ እንደ ትልቅ እድል እየተቆጠረ ይገኛል። ቀለሙ ሰማያዊ ነው። ክለቡ ቼልሲ ነው። ስታዲየሙ ብሪጅ ነው። እኛ ነን የለንደን pride ኦች፣ እኛ ነን የለንደን ኩራቶች ይላሉ የቼልሲ ደጋፊዎች። በቀጣይ አራት የ festive period በጣም ወሳኝ መርሃ ግብሮች በ15 ቀናት ውስጥ የሚከናወኑት ቼልሲ ከኤቨርተን adventure ኡን በመርሲሳይድ ቶፊሶች መንደር እሁድ 11 ሰዓት ይጀምራል ከነገ በስቲያ። ከዛም ከፉልሃም፣ ከኢፕስዊች ታውን እና ከፓላስ ይጫወታል። ከመርሃ ግብር አንጻር ከሊቨርፑል አንጻር ሲታይ የቼልሲ ቀለል ያለ ይመስላል። ሊቨርፑል ከቶተንሃም፣ ሌስተር፣ ዌስትሃም እና ዩናይትድ ነው። ቶተናም እና ዩናይትድ real rival ናቸው። ከዛ ውጪ ሁለት የለንደን የሚመጣበት adventure ም አለው በእነዚህ 14 ቀናት ውስጥ። ቼልሲ በአንጻሩ ከኤቨርተን፣ ፉልሃም፣ ኢፕስዊች እና ፓላስ ነው የሚጫወተው። ከመርሃ ግብሮቹ አንጻር የቼልሲ ቀለል ያሉ ይሆናሉ ተብሎ ይጠበቃል። ሊቨርፑል አንድ ቀሪ ተስተካካይ ጨዋታ አለው። ይህንን ማሸነፍ ከቻለ ከቼልሲ ያለው gap 5 ይሆናል። አሁን ግን በ2 ነጥብ gap ጫናዎቹን ይዞ ነው ሊቨርፑል እሁድ ከቶተንሃም፣ ቼልሲ ደግሞ ከኤቨርተን ጨዋታቸውን በ festive period መርሃ ግብር የሚጀምሩት። ከዛ ውጪ አርሰናል ባለፉት 2 ዓመታት የበለጠ በጣም የደረጀው በ super ማይክ አርቴታ፣ trust the process ማይክ አርቴታ በሂደት የጎለበተው፣ በ modern football ለሌሎቹም እንደ lesson የሚታየው የመድፉ DNA ከኤምሬትስ North London forever ተመልሷል። ይህንን ተከትሎ በአርሰናል ደጋፊዎች በኩል ያለው ከፍ ያለ መነቃቃት 20 ዓመታት የተናፈቀው ዋንጫን እንዲመኙ ያለፉት 2 ዓመታት ወርቃማ ቡድን ዋናው ምክንያትና ሚስጥር ነው። አርቴታ አርሰናል ከደረሰ 5 ዓመት ደፍኗል። ይሄ ኮከብ አሰልጣኝ ዋንጫ ይጠበቅበታል። እስካሁን የኤፍኤ ካፕ እና ኮሚኒቲ ሺልድ ዋንጫ ነው የበላው። የደረጃው ቡድን ግን ከነ super ኦዳ ቡካዮ ሳካ ተጽዕኖ ጋር አሁን serial አሸናፊ እንዲሆን የመድፉ ደጋፊዎች ይፈልጋሉ። ተቀናቃኙ ዓለምም ከአርሰናል expectation ኑ ዋንጫ ሆኗል። ይህንን በደንብ የሚረዳው super ማይክ አርቴታ ቡድኑ ላይ ያለውን pressure፣ በተለይ ባለፉት 2 ዓመታት አርሰናል የፕሪሚየር ሊጉን ዋንጫ ጆሮ እየያዘ የለቀቀ ከመሆኑ አንጻር፣ ለሲቲ ካቻምና 247 ቀናት የመራው፣ አምና 38 ሳምንታት አንገት ለአንገት ከሲቲዝንስ የተናነቀው የመድፉ የደረጀ ፕሮጀክት ከዚህ በላይ እድል የለውም ይላሉ። ከአርቴታ የማይረሱ ቁጭቶች ጋር ስላለፉት 5 ዓመታት ሲያስታውስ በደረጃው በ process በደረጃው ፕሮጀክት ውስጥ ከ season season በጣም የተለወጠውን አርሰናል ያሳየው super ማይክ አርቴታ ይሄ ጥሩ አሰልጣኝ በ modern football ከመጡ ወጣት ተስፋ ካላቸው አሰልጣኞች አንዱ ነው። አሁን የአርሰናል ፕሮጀክት ግን በትልቅ ዋንጫ ክብር እንዲደመደም ብዙዎች ይመኛሉ። በዚህ festive period መርሃ ግብር በተለይ አርሰናል በአለፉት 2 ዓመታት ከነበረው የላቀ ሚና አንጻር አርሰናል ዘንድሮ አጀማመሩ በፕሪሚየር ሊጉ ደጋፊዎቹን ጭምር ያስደስት አይደለም። ነጥቦችን ተከታታይ ጥሏል። ውጤቶቹ በጣም ያማሩ አይደሉም። ይህንን ተከትሎ በተለይ ቡድኑ በክረምቱ ገበያ ይመልሰዋል ተብሎ የነበረው የ box ጨራሽ አጥቂን አለመያዙ፣ depth ኡን የበለጠ አለማስፋቱ፣ እንደ ካላፊዮሪ አይነት ግዢዎችን ብቻ ተጠቅሞ back four ኡን አጠናክሮ መጀመሩ ከአርቴታ በጣም serially በጣም ወግ አጥባቂነት ጋር አሁን ጥያቄ እየተነሳበት ይገኛል። ከ depth አንጻር፣ ቡድኑን ከሚቃኝበት የጨዋታ style አንጻር፣ አንዳንዴ ከሚወስዳቸው የ best 11 ምርጫዎቹ አንስቶ ከሚጠቀማቸው tactical ሂደቶች አንጻር ጥያቄ እየተነሳበት ይገኛል። ይሄ ሁላ አጀብ የመጣው ከአርሰናል ከፍታ አንጻር ነው እኔ እንደሚሰማኝ። በተለይ አርቴታ የመድፉ የደረጀ ፕሮጀክት ዋናው ኦርኬስትራ መሪ ነው። የአርሰናል የዛሬ ከፍታና ማንሰራራት፣ ዳግም መነቃቃት ዋናው ሀሳቡን ይዞ የመጣ ኮከቡ ውጤታማው አሰልጣኝ ነው። ከጋርዲዮላ ብዙ የተማረ፣ ከቬንገር ብዙ የተማረ፣ በስልጠናው ዓለም በራሱ ቀለም የቆመ መድፉ የ set piece king ነው። Plan B ያለው፣ ባለፉት 2 ዓመታት ብቻ ወደ 23 ጎሎችን ከሲቲ ባስኮበለለው የ set piece specialist አሰልጣኙ ኒኮላስ ጄቨር በጣም ውጤታማ ስልጠና አርሰናል እያገኘ ይገኛል። ከዛ ጎን ለጎን ግን አርሰናል የአምናና ካቻምና ጸጸቶቹ፣ በተለይ አምና በሻምፒዮንነት ፉክክሩ በዚህ የ December የ festive period ወቅት ከፉልሃም ከዌስትሃም የጣላቸው ነጥቦች፣ እንዲሁም ዘንድሮም የቀጠለው በአምና በቪላ የጣለው ነጥብ፣ አምና በቪላ እንደዚሁ ከአዲስ ዓመት ማግስት በጣም ጎሎችን የሚያስቆጥር፣ ተጋጣሚዎቹን ወሮ የሚጫወት፣ የዌስትሃም እና ፉልሃም ጨዋታ ጸጸቱን ለመርሳት ፈጣን reaction ያሳየው መድፈኛ ድንገት ደግሞ እንደዚሁ በወሳኝ ሰዓት ላይ በ2024 ማለት ነው ኤምሬትስ ላይ በቪላ ጨዋታ አንቀላፋ። ያንን ተከትሎ ለሲቲ ድሉን አሳልፎ የሰጠበት ሂደት super ማይክ አርቴታ፣ coaching staff ኡ፣ የመድፍ ወዳጆቹን ጭምር በጣም የሚያስጸጽተው ጉዳይ ነው። ከዛ ማግስት አርሰናል በዚህ season ካለፉት 16 ጨዋታዎች ስምንት አሸንፏል፣ ስድስት ጊዜ አቻ ወጥቷል፣ ሁለት ጊዜ ተሸንፏል፣ 30 ነጥብ ይዟል። የሲቲ መንሸራተትን ተከትሎ ከሊቨርፑል እና ቼልሲ በላይ የተሻለ ልምድ አለው። ለዋንጫው የቀረበው ቡድን ነው። ከሲቲ ቀጥሎ የሚጠቀሰው ነው። ትኩሳቱን በደንብ በፉክክሩ የሚያውቀው ነው ከሊቨርፑልም ቼልሲም በላይ። የአርሰናል ግን የተከታታይ performance ኦች በዚህ season ደጋፊዎቹን ጭምር የሚያስደስት አይደለም። ከአለፈው ሳምንት በተለይ ከኤቨርተን የነበረው ጨዋታ ላይ 90 ደቂቃ ያንቀላፋው መድፈኛ በተለይ በዛ ጨዋታ እንደዚሁ አርሰናል ሙሉ 3 ነጥብ ይዞ አለመውጣቱን ተከትሎ በሻምፒዮንነት ፉክክሩ ላይ እንግዲህ ከሊቨርፑል ያለው የነጥብ gap 6 እንደሆነ ቀጥሏል። ኖቲንግሃም 28 አለው፣ ሲቲ 27 አለው። መድፉ በቀጣይ አራት የ festive period የ15 ቀን adventure ኡ እንግዲህ ነገ ከፓላስ 2 ሰዓት ተኩል ላይ ጨዋታውን ያከናውናል። ከዛም ከኢፕስዊች ታውን፣ ብሬንትፎርድ እና ብራይተን ይጫወታል አርሰናል። መርሃ ግብሮቹ ከሊቨርፑል ከቼልሲ አንጻር ሲታዩ ጥሩ ይመስላሉ። ለማስታወስ ሊቨርፑል ከቶተንሃም፣ ሌስተር፣ ዌስትሃም እና ዩናይትድ፣ ቼልሲ ከኤቨርተን፣ ፉልሃም፣ ኢፕስዊች እና ፓላስ። የአርሰናል ደግሞ ከፓላስ ነገ ይጫወታል። ከዛ ከኢፕስዊች፣ ከብሬንትፎርድ እና ከብራይተን። በዚህ የ festive period መርሃ ግብር በቀጣዮቹ 14 15 ቀናት ውስጥ የአርሰናል adventure ኦች ናቸው። ከተጋጣሚዎቹ አንጻር 100% የማሸነፍ ሪከርድ ማሳየት የሚችል ከሆነ መድፈኛው ምናልባትም በሻምፒዮንነት ፉክክሩ የበለጠ ከሊቨርፑል ከቼልሲ ያለውን የነጥብ gap ማቅረብ እንደሚችል ብዙዎች ያምናሉ። አርቴታ በተለይ በጨዋታ እንቅስቃሴ በዛሬም press conference ኡ ላይ ከራሽፎርድ አንስቶ በተለይ ሰሞናዊ የራሽፎርድ ጉዳይን ተከትሎ ጥያቄ ቀርቦለታል። ስለ ቴሬኒ ጨምሮ አርሰናል የቡድን ጉዞ ቅኝትና በ January ገበያ አርሰናል ያለፉት ተከታታይ ሳምንታት ላይ አቻ ማብዛቱ፣ በፕሪሚየር ሊግ የሻምፒዮንነት ፉክክሩ አምስተኛ ዓመት መድፈኑን፣ እንደዚሁም ዋንጫ በጣም expect የሚደረግበት ቡድን መሆኑን ተከትሎ ከሚዲያ ለቀረበለት የተለያዩ ጥያቄዎች ምላሽ ሰጥቷል። በተለይ በ5 ዓመት የደረጃው ፕሮጀክት ምንም እንዳትጠራጠሩ፣ በትልቅ ዋንጫ ክብር ለማጠናቀቅ አሁንም ከላቀ የትናንትና ያለፉት ዓመታት ልምዳችን ጋር እንቀጥላለን በሚል ሀሳብ ሰጥቷል። ሊቨርፑል የነበረበት አሁን ደረጃን እኛም አምና ካቻምና ነበርንበት። ይህ ፕሪሚየር ሊግ ነው። በሻምፒዮንነት ፉክክሩ በየትኛውም የጨዋታ ዝግጁነትና perfection ብትጓዝም ሊጉ ላይ ነጥብ መጣል፣ ሊጉ ላይ ሽንፈቶች፣ አቻዎች እንደዚሁም ሀያል ፉክክሮች ይቀጥላሉ። ይህንን እድል የበለጠ ከላቀ ልምዳችን ጋር ለመጠቀም ጥረት እናደርጋለን ብሏል። በ mid season አርሰናል January ላይ ይሳተፋል በገበያው የሚሉ ብዙ ጥበቃዎች አሉ። ምን አይነት አክሽኖች ይኖራሉ? በቀጣይ የምናየው ጉዳይ ይሆናል። ከ depth አንጻር እንደዚሁም አርሰናል ሊለቃቸውም ሊገዛቸውም ከሚችሉ ተጫዋቾች አንጻር በተለይ ቴሬኒ ከመድፉ ጋር የመሰለፍ እድል እያገኘ እንደሚቆይ ተናግሯል። ራሽፎርድ ላይ ሲጠየቅ ራሽፎርድ በአዲስ adventure ለመልመድ፣ አዲስ adventure ውስጥ career ኡን የበለጠ ለማየት ዝግጁ መሆኑን ከዴይሊ ቴሌግራፍ ጋር በነበረው ቆይታ ሀሳብ መስጠቱን ተከትሎ አሞሪም እኔ ራሽፎርድም ቢሆን መጀመሪያ አሰልጣኝን አናግሬ ነበር ይህንን ማድረግ የነበረብኝ ወደ ሚዲያ ከመምጣቴ በፊት በሚል ሀሳብ ሰጥቷል። በነገራችን ላይ እንመጣበታለን እሱ ላይ። አርቴታ ሲጠየቅ ራሽፎርድ ስሙ ከአርሰናል ጨምሮ በተለያዩ የአውሮፓ ገናና ክለቦች መያያዙን ተከትሎ ስለ ሌሎች ተጫዋቾች፣ በአርሰናል ስር ስለሌሉ ተጫዋቾች ብዙ የማውራት ልምድ እንደሌለኝ ባለፉት 5 ዓመታት ታውቃላችሁ። የእኔ ባህሪ አይደለም። የአርሰናል ተጫዋች ባልሆኑ ጉዳዮች ላይ ሀሳብ እንደማልሰጥ በሚል አጠቃሎታል። ሱፐር ማይክ አርቴታ በተለይ መድፉ በዚህ አራት ተከታታይ የቀጣዮቹ 14 ቀናት የ festive period መርሃ ግብሮች ላይ ምን አይነት adventure ኦች ይኖሩታል? ከ Christmas ዋዜማ እስከ Boxing Day፣ ከአዲስ ዓመት ዋዜማ እስከ አዲስ ዓመት ማግስት ድረስ የሚኖሩ adventure ኦች ከፓላስ፣ ከኤፕስዊች፣ ብሬንትፎርድ እና ብራይተን ከአርሰናል ጋር ይቀጥላሉ። የሚጠበቁም ፍጥጫዎች ናቸው። ማንቸስተር ሲቲ አምስተኛ ይገኛል። ከኖቲንግሃም ስር ይገኛል። ኖቲንግሃም 28 አለው። የዘንድሮ ጥሩ surprise ቡድን ነው ከፖርቹጋል አሰልጣኝ ኑኖ ኤስፒሪቶ ጋር። ሲቲ ምን ነካው? ሲቲ ያለቀበት መሰለ። ጋርዲዮላ ሀሳብ አጠረው። ያነሳናቸው ሀሳቦችን ተከትሎ ራሱ ፔፕ ጋርዲዮላ ወደ ማመኑ የመጣበትን reaction ከማንቹሪያን ደርቢ የዲያሎ magic ማግስት ተናግረው ነበረ። ፔፕ ጋርዲዮላ ማንቸስተር ሲቲ no Rodri, no party የተለመደ፣ በተለይ መሀል ሜዳ ሚዛን ጠባቂው leader ኡን ሲያጣ፣ የባለንዶር ኮከቡን ሲያጣ ማንቸስተር ሲቲ የሚቸገረው ቡድን መሆኑን አምናም ካቻምናም በተለያዩ ጉዳዮች በቅጣት ምክንያቶች ሲያጣው አይተናል። ግን ፈጥኖ የሚያገግመውን ሲቲ አይተናል። በጋርዲዮላ ወርቃማ የስልጠና career እንዲህ አይነት crisis ገጥሞ አያውቅም። ራሱ ጋርዲዮላም ተናግሯል። ጠብቀናል በ season ኡ እንደምንፈተን፣ በዚህ level ግን ይሆናል የሚል እምነቱ አልነበረንም። ካለፉት 11 ጨዋታዎች ስምንት የተሸነፈው ማንቸስተር ሲቲ አሁን በጥሩ form ላይ ለመምጣት ጥረቱን እንደሚቀጥል ይጠበቃል። በ January ገበያ ላይ የ quick fix ግዢዎችን ይፈጽማል ተብሎ ይጠበቃል። በተለይ እንደ ሮድሪ አይነት በጣም የመሀል ሜዳ ሚዛን ጠባቂዎቹን ማጣቱ ሲቲ የተጋለጠ ቡድን፣ የራስ መተማመኑ ዝቅ ያለ ቡድን፣ ከተጋጣሚዎቹ ፊት ስነ ልቦናው ጭምር ዝቅ ያለ ቡድን ሆኗል። ኮከቦቹ ቆመዋል። በጣም የተብላላ የጨዋታ style ኡና የተለመደ domination ኡ በሲቲ አሁን ባለፉት 11 ጨዋታዎች ላይ ማንቸስተር ሲቲ አይን አፋሩን ክለብ ከተጋጣሚዎቹ ፊት እያየን እንገኛለን። በእጁ ያለውን ውጤት ራሱ maintain አድርጎ የራስ መተማመኑን ለመገንባት ጥረት የሚያደርገው ቡድን አልሆን ብሏል። ይህንን ተከትሎ እንግዲህ ብዙ ሀሳቦች እየተሰጡበት ይገኛሉ። ጋርዲዮላ እንነሳለን፣ ወደ መንበራችን፣ ወደ ንግስናችን፣ ወደ ደረጃችን እንመለሳለን። መቼ እንደሆነ አላቅም፣ ግን እንዳትጠራጠሩ ብሏል። እኔም ይህ ሀሳብን በደንብ የምቀበለው ይመስለኛል። በተለይ ጋርዲዮላ ሀሳብ ያለው አሰልጣኝ ነው። በዚህ season የበለጠ sacrifice እንደሚያደርጉ ተናግሯል። በጣም እንፈተናለን፣ መስዋዕትነትም እንከፍላለን፣ ግን ማንቸስተር ሲቲ ይመለሳል ብሏል። በተለይ በሻምፒዮንነት ፉክክሩ አሁን ከሊቨርፑል፣ ከቼልሲ፣ ከአርሰናል ከመሳሰሉ ቀዳሚ ቡድኖች ጋር ማንቸስተር ሲቲ ምን ያህል head to head ይጓዛል? ከ game game የሚሸነፈው ቀለሙንስ እንዴት ይቀጥላል? የቡድኑን ስነልቦና ለመመለስ ጠንክረው እየሰሩ መሆኑን ፔፕ ጋርዲዮላ ተናግሯል። በዚህ ሂደት ነው እንግዲህ ማንቸስተር ሲቲ ነገ 9 ሰዓት ተኩል ላይ በ festive period መርሃ ግብር ከኡናይ ኤምሬ ጠንካራ አስቶን ቪላ ጨዋታውን የሚያከናውነው። በቀጣዮቹ አራት መርሃ ግብሮች በተለይ በ festive period ከ17ኛ ሳምንት እስከ 20ኛ ሳምንት ባሉት 15 ቀናት ውስጥ ማንቸስተር ሲቲ ከአስቶን ቪላ ነገ ይጫወታል። ከዛም ከኤቨርተን፣ ከዛም ከሌስተር፣ ከዛም ከዌስትሃም ይጫወታል። መርሃ ግብሮቹ ጥሩ ይመስላሉ፣ ግን የሲቲ ወቅታዊ form ን ተከትሎ ሲቲ የሚገመት ቡድን እየሆነ መጥቷል። ሲቲ ሀሳብ ያለቀበት፣ የራስ መተማመኑ ዝቅ ያለ ቡድን ሆኗል። የኮከቦቹን ተጽዕኖ፣ የሌሎች ኮከቦችን ተጽዕኖ፣ ከጎል ማሽኑ ሃላንድ የላቀ ልምድ ያላቸው እንደ በርናርዶ ሲልቫ፣ ጎንዶጋን፣ የአምናው ኮከብ ፊል ፎደን፣ የፕሪሚየርሺፑ ግሪሊሽ፣ ዶኩ የመሳሰሉ አማራጮቹን በደንብ ከኮቫሲች ከጉዳት መመለስ ጋር ለመጠቀም ሲቲ በዚህ የ festive period መርሃ ግብር ምን ያሳየናል የሚለው በጉጉት ይጠበቃል። ከማንቸስተር ዩናይትድ ጋር በተያያዘ የ festive period adventure ኡ ዩናይትድ ከበርንማውዝ፣ ወልቭስ፣ ኒውካስል እና ሊቨርፑል ይሆናሉ። የሩበን አሞሪም ቡድን በሳምንቱ አጋማሽ ሐሙስ ምሽት በጣም አዝናኙን ጨዋታ ለተመልካች ከሰሜን ለንደን ዶሮዋ ፊት አሳይቷል። 3-0 ሲመራ ነበር፣ 3-2 አድርጓል። ከዛ 4-2 ሆነበት። ከ individual error ጋር ማንቸስተር ዩናይትድ ከ set piece በተለይ በጣም የሚቸገረው ቡድን ሆኗል። ከማንቹሪያን ደርቢ magic ኡ ማግስት አሁንም በላቀ የጨዋታ ፍላጎት የማንቸስተር ዩናይትድ ዳግም ወድቆ የመነሳት የቡድን ግንባታ ዋናው master ቀለም ለመሆን በፈጠነ ሂደት ውስጥ ከጥሩ character ጋር በዩናይትድ tradition፣ በዩናይትድ mentality፣ በዩናይትድ wisdom፣ በማንቸስተር ታሪክና አልሸነፍ ባይነት የተቃኘውን ቡድን ለእኔ የዩናይትድ ደጋፊዎች የሐሙሱ ምሽት ጨዋታ መቼም አይተው የሚከፉ አይመስለኝም። ዩናይትድ መሰራት ካለበት በዩናይትድ ቀለም ነው። ያ ነው የማንቸስተር ዩናይትድ ፎርሙላ፣ የማንቸስተር ዩናይትድ comeback። በላቀ የጨዋታ ፍላጎት ከተጋጣሚያቸው ፊት እስከ መጨረሻዋ dramatic moment ኦች በጥረት የሚቆዩ ተጫዋቾችን በማሳየት ነው ዩናይትድ የሚታወቀው። ከዚህ አንጻር ከ3-0 መመራት 3-2፣ ከ4-2 ያውም ከስህተቱ ጋር ወደ 4-3 የቀየረበት adventure ኡ የሰባት ጎል thriller አሳይቶናል። በካራባው ካፕ quarter final ጨዋታ ዩናይትድ እና ቡድኑ በተለይ በዛ ምሽት የነበረውን performance፣ የተጫዋቾቹ የላቀ የጨዋታ ፍላጎትና የድል ረሃብና form ለመያዝ፣ ቅርጽ ለመያዝ እየጣረ የሚገኘው ማንቸስተር ዩናይትድ አሁንም ጊዜ ይፈልጋል። በ process በጣም ለማለፍ ጥረት የሚያደርግ ቡድን ይሆናል ተብሎ ይጠበቃል። አሞሪም ወደ ራሱ ቀለም፣ ወደ ራሱ የዝውውር ምልመላ፣ ወደ ራሱ ፕሮጀክትና structure ለመግባት ይሄኛውን season እንደ transition፣ ቀጣዩም ዓመት ሌላ የቡድኑን form የሚያስይዝበት፣ ከራሱ ጫማና ቀለም ጋር የሚቆምበት እንደሚሆን ይጠበቃል። ከ2 ዓመታት ተኩል በኋላ ማንቸስተር ዩናይትድን ሚዛኑ ላይ መመዘን ያስፈልጋል። ቼልሲ ከ3 ዓመታት የዝውውር ገበያው ከፍ ያለ ተጽዕኖ በኋላ ነው ማሬስካ ጋር ሲደርስ ወደ ጥሩ ቅርጽ የገባው፣ አሰልጣኞቹን እንደ ልብ ቀይሮ። ማንቸስተር ዩናይትድ የ actor ኡ መጫወቻ ሆኖ ባለፉት 3 ዓመታት ዘልቋል። ከዛ ማግስት ያውም ከኢንሆስ አስተዳደር እብደት ጋር ሩበን አሞሪም ኦልድ ትራፎርድ ደርሶ በጣም ባጠረ ጊዜ ውስጥ ጥሩ የስልጠና ቁመና ያለው፣ ጥሩ የሚዲያ communication ያለው፣ የእንግሊዝ እግር ኳስ የሚዲያውን ተጽዕኖ manage የሚያደርግበት መንገድ ጨምሮ በማንቸስተር ዩናይትድ character ለመቃኘት፣ በማንቸስተር ዩናይትድ የዲሲፕሊን ምዕራፍ ውስጥ ማንቸስተር ዩናይትድ የሚገነባበት፣ ዩናይትድን የሚወክሉ ተጫዋቾች ለክለቡ ሜዳ ላይ ምን deliver ማድረግ እንዳለባቸው በፍጥነት form ለማስያዝ፣ ከዩናይትድ tradition፣ ከዩናይትድ የቡድን ግንባታ ባህል ጋር ቅርጽ ለመያዝ ጥረት እያደረገ የሚገኘው ሩበን አሞሪም ፖርቹጋላዊ strategist የአዲሱ የማንቸስተር ዩናይትድ የ Theatre of Dreams ወድቆ የመነሳት ተስፋ ይመስለኛል በእኔ እምነት። ምክንያቱም ይህ አሰልጣኝ ዩናይትድ ጎሎት የነበረውን wisdom፣ ዩናይትድ አጥቶት የነበረውን የአለፈ የ tradition የቡድን ግንባታ ቅኝት ባህሉ ለማንቸስተር ዩናይትድ በላቀ የጨዋታ ፍላጎት ቫን ኒስተልሮይ በአራት የ caretaker ጊዜው አሳይቶናል። ከደጋፊው በልብ የተሳሰረ፣ በ passion የሚጫወት፣ ዩናይትድን ወክሎ የሚጫወቱ ተጫዋቾች የመጨረሻውን አቅማቸውን ተስፋ ሳይቆርጡ እስከ መጨረሻው ሞክረው የሚጫወቱ፣ ያውም ከጥሩ የጨዋታ የማጥቃት ፍላጎትና style ጋር የተቃኘ ቡድን ለማሳየት የአሞሪም መንገድ ጊዜና ትዕግስት ይፈልጋል። Finally እናየዋለን። እንግዲህ በፕሮጀክቱ ዩናይትድ ዳግም ወደ መንበሩ ለመመለስ አሁን የጀመረው መልክ የቀጣዩ ዘመን የወደፊቱ ማንቸስተር ዩናይትድ ቅርጽ ይመስለኛል።
ሩበን አሞሪም ጋር በብዙ ፈተናዎች ውስጥ የበለጠ ገና እየተሸነፈ ገና sacrifice እያደረገ የሚሄደው ቡድን ይመስላል። እርሱም በዛሬው ጋዜጣዊ መግለጫ ላይ ተናግሯል። እቅዳችን፣ ዋና ስራችን፣ ታላቁ ዓላማችን የሊጉን ዋንጫ ማሸነፍ ነው። ምን ያህል ጊዜ እንደሚፈጅብን ግን አላውቅም። Process ኡ የምናሳየው እድገት መለያ ይሆናል። ይህንን ደግሞ በ process ውስጥ ይነግረናል። ማን ዩናይትድ ግን የሚጫወተው፣ እየተሰራ የሚገኘው፣ ለለውጥ እየተንቀሳቀስን የምንገኘው ከፕሪሚየር ሊግ ዋንጫ target ጋር ነው በሚል ሩበን አሞሪም በላቀ የራስ መተማመን ተናግሯል። እሁድ ራሽፎርድ እንደሚመለስ ሀሳብ ሰጥቷል። በተለይ ከዲሲፕሊን ጉዳይ ጋር የተያያዘ ምንም ነገር እንደሌለና ዩናይትድን ለመቃኘት ከሜዳ ውጭም ከሜዳ ውስጥም የምንሄድበትን አዲስ structure እና ለውጥ ሁሉም ተጫዋቾች መላመድ አለባቸው፣ በላቀ ዲሲፕሊን ለታላቁ ክለብ መቆም ይገባናል በሚል ሀሳብ ሰጥቷል። ስለ አንቶኒም ተጠይቋል። "Mark my words" ብሏል። በተለይ ደግሞ አንቶኒን የበለጠ የራስ መተማመኑን ከፍ በማድረግ ጥሩ ተጫዋች ለማድረግ፣ ለዩናይትድ የሚያገለግል ውጤታማ ተጫዋች ለማድረግ ከአንቶኒ ጋር ብዙ እንደሚሰራ፣ በጊዜ ሂደትም ይህ ተጫዋች እንደሚቀየር "Mark my words፣ አስታውሱ ይችን ቃሌን" በሚል ሀሳብ ሰጥቷል። ምናልባት ይህ ለብራዚላዊ ትልቅ የራስ መተማመን የሚፈጥር ይሆናል። የዛሬው የሩበን አሞሪም ተስፋ ራሱ በጨዋታ እንቅስቃሴ ሐሙስ ምሽትም ጥሩ ነበር። ይህ ብራዚላዊ ከሰሞኑ የተቀየረው ተጫዋች ሆኗል። ከ actor ኡ ኤሪክ ቴንሃግ ጋር በጣም በ freestyle ዩናይትድን ሳያገለግል በየትኛውም ሚና በጣም ውጤታማ ሳይሆን 85 ሚሊዮን ፓውንድ በጣም እንደባከነ ከዩናይትድ ታሪካዊ flop ኦች መካከል ላለመቀላቀል እንግዲህ ከሩበን አሞሪም ጋር ብራዚላዊ አንቶኒ ከአያክስ በኋላ የመጨረሻውን ወርቃማ እድል ዳግም አግኝቷል። ከተጠቀመበት አሞሪምም እንደሚናገረው የተጫዋቹን talent አውጥቶ ወደፊት ማምጣት ከተቻለ አንደኛ የአሰልጣኙ quality፣ ሁለተኛ ተጫዋቹም ዳግም ያገኘውን እድል በአግባቡ ለመጠቀም ከላቀ የራስ መተማመን ጋር ለመቆም ስነ ልቦናውን ለማሳደግ እንደሚሰራ አንቶኒ ላይ ሩበን አሞሪም ተናግሯል። እንደ ቡድን የሚጫወት ከአዲሱ የአሞሪም style በተለይ ከ3-4-3 የጨዋታ style ጋር ሃሪ ማጓየርን ጨምሮ እንደ አንቶኒ አይነት በጣም የከሰሩ የነበሩ ተጫዋቾች አሁን በጥሩ ሞራል፣ በጥሩ የጨዋታ ፍላጎት፣ በጥሩ እድል career ኣቸውን ለማዳን በዩናይትድ በታሪክም ለመጠቀስ እንግዲህ ማጓየር ምን ያህል የተቀየረው ተጫዋች እንደሆነ በማንቹሪያን ደርቢ ጨዋታ አይተናል። ዓለሙን ላይ ተቸው ዌስትሃም ደጃፍ ደርሶ የተመለሰ አሁን እድል ሲሰጠው በጣም በዝምታ የሚጠራጠሩትን ሁሉ ለማሳመን አሁንም ከፈተናዎቹ ጋር ወደፊት የሚጓዝ በዩናይትድ ከአዲሱ የለውጥ ቅኝት ጋር በሩበን አሞሪም structure ውስጥ ለመግባትና ከማንቸስተር ዩናይትድ አዲሱ era ጋር ታርቆ ለመጓዝ እንግዲህ ዳግም ወድቆ በመነሳት ውስጥ እድል ያገኙ ተጫዋቾች ናቸው። እንደ ማጓየር፣ አንቶኒ የመሳሰሉ በርካታ ዩናይትድ ተጫዋቾች፣ ራሽፎርድም አንደኛው ቀለም ነው። ነገር ግን ይሄ ተጫዋች ከ ego አንጻር፣ ከሚያሳየው የተለያዩ reaction ኖች አንጻር፣ ምናልባትም ከሰሞናዊው አወዛጋቢ interview አንጻር አዲስ challenge ለመልመድ በጣም ፍላጎት እንዳለው መናገሩን ተከትሎ አሞሪም በቅድሚያ እኔ በሆነ በሱ ቦታ አሰልጣኜን አናግራለሁ ብሎ የተናገረበት መንገድን ተከትሎ የለውጥ ማዕበሉ በማንቸስተር ዩናይትድ ምናልባትም ከሚበላቸው ሰነፎች መካከል ቀዳሚው ማርኮስ ራሽፎርድ ሊሆን ይችላል። ዩናይትድ ከብዙ የሜዳው ላይ ክፍተቶቹ ከ set piece እስከ አለመረጋጋት፣ ከ individual error ከኦናና እስከ ተከላካዮቹ አጠቃላይ በማንቸስተር ዩናይትድ የቡድን ቅኝት ላይ season ኑንም ለማዳን ሩበን አሞሪም በብዙ ፈተናዎች ውስጥ የስልጠና career ኡ adventure ን ከኦልድትራፎርድ ጀምሯል። እንደ ታሪኩ ውሎ ማደር የተሳነው ገናናን ወደ ከፍታው ለመመለስ በዚህ የ festive period መርሃ ግብር ማንቸስተር ዩናይትድ ከበርንማውዝ፣ ወልቭስ፣ ኒውካስል እና ሊቨርፑል ተከታታይ በ14 ቀናት ውስጥ የሚያከናውናቸው ጨዋታዎች እጅግ ፈታኝ ናቸው። በተለይ የኒውካስል እና ሊቨርፑል ከቶተንሃም ሽንፈት ማግስትም ከበርንማውዝ እሁድ 11 ሰዓት ላይ የሚኖረው ጨዋታ ኦልድትራፎርድ ላይ ምንም እንኳን ቢሆንም ዩናይትድ በምን አይነት ቀለም ወደ አሸናፊነት መልሶ ይመጣል? አሁን በደረጃ ሰንጠረዡ ማንቸስተር ዩናይትድ ከ16 ጨዋታዎች ስድስት አሸንፎ አራት አቻ ወጥቶ ስድስት ጊዜ ተሸንፏል። 22 ነጥብ ነው ያለው። 13ኛ ነው የተቀመጠው። ነጥቡ ብዙ የራቀ አይደለም። ግን ማንቸስተር ዩናይትድ ከ game game ከ game game ከአዲስ የለውጥ ግንባታ ቅኝቱ ጋር ሁሉንም ተጫዋቾች በ rotation እየሞከረ ይገኛል። አንደኛው የቡድኑ ክፍተትና ከ set piece በቀላሉ በተጋጣሚዎቹ ጎል የሚቆጠርበት ሂደት ይሄ ሆኗል። በተከታታይ ጨዋታዎች እኔ ያየኋቸው የኤምሬትስ እና የኦልትራፎርድ ጨዋታዎች ከአርሰናል እና ከኖቲንግሃም እንዳለ በ set piece ነው ጎሎች የተቆጠሩት። በኤሮፓ ሊግ ከቪክቶሪያ ፕሌዘን በነበረውም ጨዋታ የኦናናን ስህተት እናስታውሳለን። ከፕሌዘን ተፎካካሪነት ጋር በጥሩ comeback ነው ዩናይትድ ያሸነፈው። በማንቹሪያን ደርቢ ጨዋታ ላይ እንደዚሁ ከኬዲቢ center የተደረገውን ኳስ ነው ጎቫርዲያል ከኬዲቢ center የተደረገውን ኳስ ነው ጎቫርዲያል ወደ ጎል የቀየረው። ይህም ከ set piece ነው የተገኘው። በሳምንቱ አጋማሽ በጣም entertain በሚያደርገው አዝናኙ የስፐርስ ጨዋታ ላይም ማንቸስተር ዩናይትድ ከ set piece ጎሎች ተቆጥሮበታል። እንደ ማርቲኔዝ አይነት ተጫዋቾች በጥሩ form ቢገኙም ስህተት ፈጽመዋል። ቡድኑ የተረጋጋ አልነበረም። አጠቃላይ ማንቸስተር ዩናይትድ የተቆጠሩት ጎሎች ላይ በተለይ ከ focusing አንጻር ባለፉት ተከታታይ ጨዋታዎች ማንቸስተር ዩናይትድ ከአሞሪም ጋር ወደ 14 ጎሎች ተቆጥሮበታል። ይህ የ defensive mentality ውን የ defensive approach ኡን በምን አይነት መንገድስ በማሻሻል alert ማድረግ ይችላል ሩበን አሞሪም ከሙከራዎቹ ጋር፣ ከለውጥ ሂደት process ቅኝቱ ጋር የሚለው ጊዜ የሚፈልግ ጉዳይ ነው። በዚህ የ festive period adventure ግን ከ17ኛ ሳምንት እስከ 20ኛ ሳምንት እስከ January 5 ድረስ በሚኖሩ መርሃ ግብሮች ዩናይትድ በተለይ ከኒውካስል፣ ከሊቨርፑል የሚኖሩ ጨዋታዎች እጅግ ፈታኝ ናቸው። ከዛ በፊት ደግሞ ከበርንማውዝ እሁድ 11 ሰዓት፣ በመቀጠል ከወልቭስ፣ ሶስተኛው ከኒውካስል፣ ከዛ ከሊቨርፑል እስከ January 5 ባሉ መርሃ ግብሮች ጨዋታዎችን ያከናውናል። የሬድ ዴቪልስ እና የሩበን አሞሪም የ festive period ሌላው adventure ይሆናል ማለት ነው። ክቡራትና ክቡራን ውድ ተመልካቾቻችን፣ ውድ የዩቲዩብ ቻናል ተከታታዮቻችን፣ ኤፍሬም የማነ Official ላይ እስካሁን ቆይታ አከናውነናል። በተለይ ከ festive period መርሃ ግብሮች adventure ኦች ጋር በተያያዘ ነገ kickoff ኡ ሲጀምር ከ Super Saturday አስቶን ቪላ ከሲቲ 9 ሰዓት ተኩል፣ ፓላስ ከአርሰናል 2 ሰዓት ተኩል ላይ። እሁድ ከዋና ዋና ጨዋታዎች መካከል ኤቨርተን ከቼልሲ 11 ሰዓት፣ ዩናይትድ ከበርንማውዝ 11 ሰዓት እሁድ ማለት ነው። የሳምንቱ ትልቁ ጨዋታ የ festive period kickoff የሚሆነው ቶተናም ከሊቨርፑል እሁድ 1 ሰዓት ተኩል ላይ። በቀጣዮቹ 14 15 ቀናት ሊቨርፑል ቶተናምን፣ ሌስተርን፣ ዌስትሃምን፣ ዩናይትድን፣ ቼልሲ ኤቨርተንን፣ ፉልሃምን፣ ኢፕስዊች እና ፓላስን፣ አርሰናል ፓላስን፣ ኢፕስዊችን፣ ብሬንትፎርድ እና ብራይተንን። በአንጻራዊነት የመድፉ ቀለል ያለ ይመስላል ተጋጣሚዎቹ። ሲቲ ችግር ላይ ይገኛል። እንዴት ከቀውሱ ይወጣል? አጓጊ ጥያቄ ነው። ነገ ከቪላ